ሀገሬን በደንብ ልቅዳት። ቦሌ ዓለም አቀፍ ኤርፖርት። እስካሁን ድረስ አብረን ኑረን አብረን ኑረን አሁን ምንድን ነው ያለ ያየን ያለ ያየን። በደህና ሁኑ፣ በደህና ሁኑ፣ በደህና ሁኑ። መለያያችን ደረሰ ቀኑ፣ ደረሰ ቀኑ። ቁጭ ብለው በቃ ምን ይሻለኛል? ያዋቸው እህቶችን ወይ ጉድ! አሁን መቼ ነው የምመጣው? ነገርማችሁ ሳልሳፈር መቼ ነው የምመጣው የሚለው ሀሳብ አሳስቦኛል። የመኖሬ ተስፋ ደስታና ሕይወቴ ሌላ ምን አፍታለኝ አገሬ ነች ሀብቴ። የመኖሬ ተስፋ ደስታና ሕይወቴ ሌላ ምን ሀብታለኝ አገሬ ነች ሀብቴ። እሰይ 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 እሰይ። እግዚአብሔር ሀገራችንን ሰላም አድርጎ ለሁሉም የምትመች ሰፊ ሀገር አድርጎልን። ሰፊ እንኳን ሰፊ ነች፣ ብቁ ነች፣ በቂ ነች። ገና ከፈለግን ነጩንም አረቡንም አስገብተን ማሰራት የሚችል potential ሰፊ ሀገር አለን። ግን ልጆቿ mind ኣቸውን ማሰራት ጀምረው ለሁላችንም እንድትመች አድርጋ እኛንም ትጥራን፣ ያሉትንም ደግሞ በሰላም እንድትኖር ታድርጋቸው። አቆዩልን ሀገራችን። በጣም ነው የምንፈልገው። አንዳንድ ጊዜ ግራ ግብት ሲላችሁ ምንም የምትሉት ነገር በቃ የምትናገሩት ራሱ ምንም አይጥማችሁ ማለት ለራሳችሁ። አዎ። በቃ ሀገራችን በሰላም ያድርግልን። ሰው ወገኑን ሊያይ መጥቶ በቃ የኔ በጣም የምፈልጋቸውን ቤተሰብ ሳላይ ነው እየተመለስኩ ያለሁት። ግን በቃ at least አዲስ አበባ ባለው አንጻራዊ ጊዜያዊም ሆነ ቋሚ ሰላም ተደስቼ እግዚአብሔርን አመስግኜ እየተመለስኩ ነው። ይህን እውነተኛ ሰላም አድርጎልን እውነተኛ መረጋጋትንና ለሁሉም የምትመች አድርጎ እግዚአብሔር እኛንም ጥሪያችንን በሰላም ይመልሰን። ያላችሁትንም እግዚአብሔር ይጠብቃችሁ። በእውነት የኢትዮጵያ ሕዝብ ይገባዋል። መከራ በቃ ሊለው ይገባን ብዬ አስባለሁ። እግዚአብሔር በእውነት እዚህ ላላችሁ የኑሮ ውድነቱ፣ ጦርነቱ፣ ስጋቱ፣ ፍርሃቱ ከዛ ባላነሰ ደግሞ እዛ ውጭ ሆነን ደግሞ ሰቀቀናችን ምን ሆነች፣ ምን ተፈጠረ፣ ከየት ወደ የት ባሰ፣ ማን ሞተ፣ ማን በቃ እንዴት ስጋቱ እኮ እንዴት ያማል። በራሷ ልጆቿ በሰለጠነ ዘመን እግዚአብሔር በእውነት ሁላችንም ልቦናችን ሰጥቶን አገራችንን በጋራ በቃ ማን ይቅርታ ማለት እንዳለበት፣ ማን የት መሆን እንዳለበት ብዙ process አለው። ግን እግዚአብሔር በተአምሩ በቃ ያድናታል እላለሁ። ምክንያቱም ብዙ ሀገሮች በቃ እንዲህ ሆኖ ነው አገር መጨረሻ ላይም ሀገር ሆኖ የቆመው ብዬ አስባለሁ። እና በታምሩ እኔ በቃ እንጃ ሀገሬ ትቆማለች የሚለው ተስፋ አለኝ። ከዛ በተጨማሪ ደግሞ የኔ ትኩረትና ሀገሬን አግዛለሁ ብዬ የማስበው በቃ የኔ ኃላፊነትና አቅሜ በጎ አድራጎት ነገሮችን መስራትና ህጻናቶችን ነገ ከኛ በተሻለ አድርገው ሊይዟት፣ አገርን በስነ ስርዓት ሊያሻግሩና ለሁሉም በቂ የምትሆን የምንኮራባት ሀገር ሊያደርሱልን ይችላሉ ብዬ ስለማስብ፣ አስተዳደጌን በማሳደጊያ በመሆኑ መረዳት የማላቀው ሰው፣ ከኔ ምንም የማያገኝ ሰው ግን ስለረዱኝ እኔም እሱን ነው ማድረግ የምፈልገው። ተቀላቀሉ። Profile ኤን እያያችሁ እዚህ ጋር ዩቱቤን ደግነት ሚዲያ የሚል ለጥፌላችኋለሁ። ግቡ፣ እዩ፣ subscribe አድርጉ። ጥሩ ጥሩ ነገር ለእግዚአብሔር የሚመች ለሰው የሚመች ነገር እሰራለሁ ብዬ አስባለሁ። በውጭ ሀገር ኑሮዬም ያገኘሁትን ልምድ፣ መልካም experience፣ አገሬ ላይም ያለው እስካሁን ማንነት እዚህ ጋር የተሰራው በጥሩ ኢትዮጵያዊነት ነው እና እግዚአብሔር ሰላም ያድርግ። ዘመዶቼን ሳላይ በመመለሴ ግን በጣም አዝኛለሁ። ወሎ ላስታ ላሊበላ ያሉ ዘመዶች አሉኝ፣ ባህር ዳር ያሉ ዘመዶች አሉኝ። በቃ ማየት ከባድ ነው። እዚያ አዲስ አበባ ያሉት ቤተሰብም ወደዛ ብትሄድ ስጋት ይፈጥርባቸዋል። ያለውን ሁኔታ እየሰማችሁ ነው እና ከጦርነት ቀጠና ወጥታ አገሬ ትውልድ ቦታዬም ሰላም ሆኖ እንደዚህ ሰላም ሆኖ ሁሉም ቦታ እንደፈለግን እንድንዝናና ያድርገንና እንድናይ ህዝባችን በሰላም እንዲኖር እግዚአብሔር ፍቃድ ይሁን። የኔ የዘውትር ምኞቴ፣ ጸሎቴ፣ ለቅሶዬ ነው። ያን ደግሞ እግዚአብሔር ይሰማን ብዬ አስባለሁኝ። አመሰግናለሁ። ዩቱቤን subscribe በማድረግ ተቀላቀሉ። ለሁላችንም የምትመች ሀገር ይስጠን፣ ያድርግልን ፈጣሪ። አሜን።